ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የ cupcake አሰራር ያለ ወተት ያለ እንቁላል በ oats ብቻ የተዘጋጀ፣ በ oatmeal ወይ ደግሞ በአጃ የተዘጋጀ ማለት ነው። በጣም ነው የምትወዱት። ወደ አሰራሩ እንሄዳለን እና እዚህ ጋር ያው oats አለኝ ማለት ነው። 2 ኩባያ oats ነው የምጠቀመው እና oats ኡን ያው ፈጨዋለሁ፣ ለእናንተ ያው ለማሳየት ያህል ነው። እና መፍጫ ላይ አድርጌ ያው ፈጨዋለሁኝ ማለት ነው። ያው oats በጣም ለማድቀቅ በጣም ይከብዳል፣ ወይ የሚነፋም ነገር ምናምን አያጣውም። ግን ምንም ችግር የለውም ማለት ምንም እንትን አይለውም። ብዙም ባይደቅ ራሱ በጣም እንዲመፋትም ምናምን አያስፈልገውም። ብቻ ፈጨዋለሁ። እንደዚሁ ባዶም ሳይፈጭም ራሱ ቢሰራበት ቆንጆ ይወጣዋል ማለት ነው። እና ሁሉንም አሁን በዚህ መልኩ እንደዚህ ፈጭቼ አዘጋጀዋለሁ። ይሄ ሁሉም የቀሩትን አዘጋጅቻለሁ። ከዛ baking powder እጨምራለሁ። አንድ የሻይ ማንኪያ baking powder ነው የምጠቀመው። እና እዚህ ጋር ማንኪያው ትልቅ ይመስላችኋል። እዚህ ጋር ይኸው እንደምታዩት 1 table teaspoon ነው ማለት ነው። አንድ የሻይ ማንኪያ ነው። እንቀላቅለዋለን። ከዛ ብርቱካን እዚህ ጋር ፈጭቼ አዘጋጅቻለሁ። ያው አጠለዋለሁ። ከዛ ግማሽ ኩባያ ጨምርና ያው በኋላ ላይ ግን ወጨ መጨመር አይቀርም። አሁን ግማሽ ኩባያ ነው የጨመርኩት። ከዛ ስኳርም እዚህ ጋር ግማሽ ኩባያ ነው፣ 1/2 ይኸው እዚህ ጋር። እና ማር መጠቀም ትችላላችሁ። እንደውም ብርቱካኑ ጣፋጭነት ስላለው ማርም ቢኖረው በጣም ነው የበለጠ የሚያጣፍጠው። እኔ ያው በስኳር ነው የተጠቀምኩት። ማር ደግሞ ቢሆን በጣም ጤነኛ ይሆናል። ከ oats ኡ ጋር በማር ብቻ ቆንጆ ነው በጣም ማለት ነው። እና ያው diet ለሚያደርግም ሰው ይህንን መጠቀም ይችላል። Oats ነው፣ ምንም ነገር አያወፍርም። ዘይት 1/3 ነው የተጠቀምኩት። ይሄ ከዛ የፈጨሁትን oats እቀላቅለዋለሁ። እና ይሄንን አሁን በማር ቢሆን diet የሚያደርግም ሰው እንደዚህ ጣፋጭ ሲፈልግ ይህን መጠቀም ይችላል ማለት ነው። ምንም ነገር የለውም ማለት ነው። ያው እንደዚህ እንቀላቅለዋለን። ከዛ ትንሽ የወፈረ ነገር ስለመሰለኝ እጨምራለሁኝ ትንሽ የወጥ ብርቱካን። ለኬክ ከሆነ ግን በዚሁ ማድረግ ይቻላል፣ በሳህን ከሆነ። እኔ ግን ለ cupcake ስለሆነ ትንሽ ቀጠን እንዲል ስለፈለኩ ነው፣ cupcake ኡ ላይ ስለማረገው ማለት ነው። እና 1 2 የሾርባ ማንኪያ ይሆናል አሁን የጨመርኩበት። በዚህ መልኩ ማሽንም አንፈልግም። በቃ ዝም ብለን አማስለን እዚህ ጋር የ cupcake ወረቀቱ አለኝ። ያው ለልደት ምናምን የተረፈ ነው ወረቀቱ፣ ቤት የነበረኝ ነው። ያው እሱን መጠቀም፣ ያው ወረቀቱ ቢኖር ጥሩ ነው።
ከሌላችሁም እንትን ቀብታችሁ ከስር ዘይት ነገር ቀብታችሁ እንዳይዝ ከስር ብቻ ማድረግም ይቻላል። እንደዚህ እንጨምራለን። እንደዚህ እያየው የሁሉንም ሞልቼ እንዳይሆን እያየው ብጨምር ይሻላል ብዬ ነው። ይሄን ይመስላል። ከዛ ያው እንመተዋለን እንደዚህ ውስጡ ንፋስ ነገር እንዲገባ፣ ንፋሱ እንዲወጣ ማለት ነው። ከዛ እዚህ ጋር ዘቢብ አለኝ። ልጆቼ በጣም ነው የሚወዱት እና ይሄ ዘቢብ የእነሱን የተጠቀምኩት ትንንሽዬዎቹ ናቸው። እዚህ ጋር ከላይ እናደርግበታለን። ይሄን ይመስላል ማለት ነው። ከዛ 150 ላይ አድርጌ ቀደም ብዬ ከ10 ደቂቃ በፊት ለኩሼ የነበር oven ኤን ወደ 35 ደቂቃ የሚሆን oven ውስጥ ይበስላል ማለት ነው። እና ያው እያያችሁትም እንደዚህ color ኡ እየተቀየረ ቆንጆ ነው ብላችሁ በምታስቡ ሰዓትም ማቆየት ትችላላችሁ። እንደ oven ኣችሁ ነው። ይሄን ይመስላል እና ወጥቶ ይሄን ይመስላል ማለት ነው። በጣም ቀላል ነው። በዛ ላይ ምንም ነገር አያስፈልገውም። Taste ኡም በጣም ነው የሚገርመው። በጣም ይጣፍጣል። ይሄን ይመስላል እና ወዲያው ማውጣት አለብን ከዚህ ላይ። እዚሁ ላይ እንደዚህ ከተውነው ከስር ያለበዋል እና ይርስብናል። ወረቀታችንም ወረቀትም ከሌለው ከስር ኬኩን ያረስብናል እና ያው ከዚህ በፊት ትንሽ እያቆይቸው እንደጋለ እዚህ ላይ እንደዛ ሆኖብኝ ስለነበር ነው ያልኳችሁ። ከወደዳችሁት ያው like ማድረግ እንዳትረሱ፣ ሞክሩት። በጣም ነው የምትወዱት፣ ደግሞ በጣም ነው የሚጣፍጠው። እና ያው አዲስም የሆናችሁ ከወደዳችሁ ቻናሌን ስራዬን ከወደዳችሁ subscribe ማድረግ እንዳትረሱ። ያው እስቲ ከፍተን እናየዋለን ከውስጥ ይሄን ይመስላል። ያው ምንም ወተትም እንትንም ሳይኖረው በቃ እንደዚህ ፍክትክት ያለ ወይ ደግሞ በጣም ቆንጆ ሆኖ ነው ያወጣልኝና ይኸውላችሁ ውስጡም ቆንጆ ነው እንደዚህ ይሄን ይመስላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ያው subscribe ማድረግ እንዳትረሱ፣ ከወደዳችሁትም like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑ።